ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም አለን። አንድ እንትን ልንገራችሁ ማለት ነው። እኛ ቤት ሁሌም እንደዚህ አይመጣም እና ቆይቶ ነው በጣም ነው የሚናፍቀኝ ማለት ነው። ቆይቶ ቆይቶ ሴትዮዋ የሆነ ሀዲቃ ልትሄድ ስትል፣ በቆሎ ማለት ነው። ሀዲቃ ልትሄድ እንደዚህ ብቻ ወጣ ስትል ነው የሚመጣው ማለት ነው። ይሄ ቤት ሆና ምናምን እንደ ሌሎቹ ቤት ምናምን የመቶ የሚቀቀል ነገር የለም። ከዛ በትልቁ እንትኑ ድስት የለም፣ ይሄ ቆይ ያሳያቸዋለሁ እና በሱ ነው። ከዛ ምንድን ነው የምታደርገው? የእኛ ይሸታቸዋል፣ ይሄ ያስፈልጋቸዋል ይፈልጋሉ ወይ ምናምን አትልም ማለት ነው። እና ልክ እንደ በሰለ ከነ ድስቱ ሳትከፍተው እንደዛ እንደተገጠመው፣ ይሄ ምን ነበር? ይሄ ስሙ ንገሩኝማ። በሱ ድስት አድርጋ ልክ እንደ በሰለ ተሸክመው መኪና ውስጥ ነው የሚገባው። ትኩስ አይደል? ከታች ፎጣ ነገር ምናምን ይነጠፍለትና ምስየራው እንዳይጎዳ ማለት ነው። እና በትኩሱ ነው ይዛ የምትሄደው። አንድ ቀን ተከፍቶ አይሰጠኝምም፣ የማንም አይሰጥም ማለት ነው። እኔ ደግሞ በጣም ደግሞ ወደ ሀገር ታውቃላችሁ፣ ሀገራችን እንደዚህ በተለይ ደግሞ ገጠሩ አካባቢ እኛ አንገዛም በጓሯችን አይደል? እንደዚህ ሰው ሀገር ሲሆን ደግሞ እንደዚህ በትኩሱ ደግሞ በጣም ይናፍቃል። በነገራችን ላይ በአብዛኛው እንደዚህ ይጣፍጣል ማለት አይደለም። እኛ ቤት ሁሌም ትኩስ ልክ እንደ ጓሮ እንደመጣ ነው። እኛ በጓሮ እንትን ሰብረን እናግባ የለ እንደዛ ነገር እዚህ ቤት የሚመጣው ነው። ግን በውጭ እኮ መግዛት ይቻላል። የጦልግ ሀታ ሲበላ የማይጣፍጥ የሆነ ቆየ ቆየ እንትን ነውና ግን እዚህ ቤት የሚመጣው እኔ ውድ ነው የሚመጣው። ሰውየው ከየት እንደሚያገኝ አላውቅም። እና በቃ ትኩስ በጣም ነው የሚጣፍጠው። እና ዛሬም ይሄን መጣ ማለት ነው። ከዛ ምን ብላ ነው ይዛው ልትወጣ ነው ማለት ነው። ዛሬ አልኳት ከዚህ አንድ አስቀምጭልኝ፣ ሁሌም ከነ ድስቱ ተሸክመሽ ነው የምትወጪው፣ ጥሩ አይደለም አልኳት። ከዛ በቃ ደነገጠች፣ ወላሂ ደንግጣ፣ ያው ዛሬ ራሴን አስከበርኩ ማለት ነው። እና ይሄ በቃ ከዚህ በኋላ አብሽሪ በቃ ማሊሽ ለምን አልነገርሽኝም አለችኝ። እኔ እኮ አላያትም ሀላስ ስትወጣ ወይ ፎቅ ሆናለሁኝ ወይ ስራ እንደዛ እና እሷ ተሸክሞ ትወጣ ስትመጣ ደግሞ ይተርፋል ብዬ ሰው ያው ልጆቹ ምናምን ስለሚኖሩ ሀዲጋ ምንም አይተርፍም። ስመጣ ድስቱ እኔ ነኝ የማጥበው። አስባችኋል? አሁን ይሄ ጥሩ ነው። ከዛ ዛሬ ነገርኳት ማለት ነው። ስትንድት እኛ እኮ እንዲህ ይናፍቀናል፣ ይሄ እንደናንተ አንገዛም፣ እንደፈለግነው ነው በጓሯችን እንደሚለው ነገር ግን አንቺ ሁሌም እንደዛ ነው የምታደርጊው፣ ከነ ድስቱ ተሸክመሽ መኪና ውስጥ ነው የምታስገቢው እና ይሄ ጥሩ አይደለም፣ አንድ አስቀምጭልኝ አልኳት። ከዛ እሺ በቃ በጣም ይቅርታ ምናምን አለችኝ። አሁን በይቅርታ እንትን ተባብለን ያለፈው ነገር አፋፍ ይቅር ተባብለን በይቅርታ ተሰማምተን ዛሬ ሊሰጠኝ ነው ማለት ነው። ምን ትላላችሁ? ይሄ ማስከበር አይደል እንዴ? አዎ የምር በጣም ነው የምናደደው። ሁሌም ማስተካከለው እኔ ማጥበው እኔ ገና አሁን አላጠብኩትም ሳትመጣ ብዬ ዝም ብዬ እንትን ብዬው ነው። ሳጥበው ደግሞ ካልመጣች በደስቱ እንትን ብዬ አሳያችኋለሁ ማለት ነው። እንደተገጠመው ነው ድስቱ ይዘው ተሸክመው የምትሄደው። እኔ ደግሞ በቃ በጣም እናደዳለሁ። አትናገሩም? ከሄደ ካለቀ በኋላ ድስቱ ፋዲ መጥቶ ምን ብላችሁ ትናገራላችሁ? እና ያ ያ ነገር shame ይዘኛልና ዛሬ ግን አፈረጥኩት። ዛሬ አፈረጥኩት እና አሁን ከዚህ በኋላ መብቴ ተከብሯል። ይሄን የመጣ ቀን አንዳንድ ሊሰጠኝ ቃል ገብታልኛለች። ቃሏን እንደማታፈርስ እርግጠኛ ነኝ ማለት ነው። ስለዚህ ምን ትላላችሁ እናንተስ? ቤት ይሰጣችኋል ወይስ እንዲህ ነው? እንደነገርኳችሁ ነው። ቤት አንድ ቀን መጥቶ ማለት እንደዚህ የቤት ተቀቅሎ ቤት ላይ ሊበላ ምናምን የሆነ ጊዜ እንግዳ መጥቶ እዛውም ደግሞ እንደው ከእንግዳው ጋር እኔም እንትን ብዬ ልክ በሳህኑ በሳፋ ነገር ተደፍቶ ሊወጣ ሲል በር ውጭ ላይ ነበሩ። ነይ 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 ብዬ አስቆሜ አንድ ወስጃለሁ። እና ይሄን ነገር እስቲ ዛሬ ራሴን አላስከበርኩም ወይስ አስከብሬያለሁ? እስቲ ቆዩ ካልመጣች ድስቱ እንትን ብዬ ያው አሳያችኋለሁኝ። አጠቤ ምናምን ከመጣችን በዚሁ እንሰናበታለን። Bye bye። ይኸው ጨርሻለሁ። በዚህ ድስት ነው ይሄ ስሙ ጠፋብኝ፣ አታውቂውም በሉኝ አራቀዋለሁ። እና በዚህ እንትን ነው አይከፈትም አይደል? የተገጥነው አንዴ ኸላስ እንደዚሁ ነው ተሸክሞ የምትሄደውና ብቻ ይሄን ይመስላል። ዛሬ መብቴን አስከብር ያለው እናንተም እንደዚህ መብታችሁ አስከብሩ። ምን ነው የበቆሎ መብት ነው ወይ በሎ። ከዚህ በኋላ የማይሰጣችሁን ከሆነ እንዲሰጣችሁ ራሳችሁ ማድረግ አለባችሁ ማለት ነው። ምን ትላላችሁ? አይደለም እንዴ? ዋሸሁ እንዴ? ኧረ አልዋሸሽም። እና ይሄን ይመስላል። አሁን ልንቀቅለው ነው።